ቁጥር 3 ያለውን ቃል ከአንድ ጀምሬ ላንብበው። በጌታ በኢየሱስ ስም አነባለሁ። እግዚአብሔር ያዕቆብን ይምረዋል፣ እስራኤልን ደግሞ ይመርጠዋል። በአገራቸው ያኖራቸዋል። መጻተኛም ከእርሱ ጋር ይተባበራል፣ ከያዕቆብ ቤት ጋር ይጣበቃል። ዛሬ እግዚአብሔር ከአንቺ ጋር ይጣበቃል። ከዘመኔ ጋር እግዚአብሔር ከገባው ኪዳን ጋር ከቃሉ ጋር እግዚአብሔር ይጣበቃል። አሜን። እግዚአብሔር ከኔ ጋር ይጣበቃል በሉት። ስለዚህ የማካፍለው ርዕስ እግዚአብሔር ያሳርፋል። አጠገቤ ያለውን ያዝና እግዚአብሔር ያሳርፋል በል። ድገመው እንደገና፣ እግዚአብሔር ያሳርፋል በል። ከተጨነክበት በለው፣ አቅም ካጣይበት፣ ተስፋ ከቆረጥክበት እግዚአብሔር በል ያሳርፈሃል በል። ለእኔ ይሁን የሚል ሁለት እጅ ብድግ ያደርጋል። ጮካ ሁለት እጅ ወደ ላይ ከፍ አድርጉና እግዚአብሔር ያሳርፋል በሉት። ድገመው እንደገና፣ እግዚአብሔር ያሳርፋል በልኝ። ድገመው እንደገና፣ አሁንም እግዚአብሔር ያሳርፋል በል። ሃሌሉያ አሜን፣ ሃሌሉያ። ስለዚህ እንደገና አነባል። እግዚአብሔርም ያዕቆብን ይምረዋል፣ እስራኤልን ደግሞ ይመርጠዋል። በሀገራቸው ያኖራቸዋል፣ መጻተኛም ከእርሱ ጋር ይተባበራል፣ ከያዕቆብ ቤት ጋር ይጣበቃል። የያዕቆብ ቤት ኪዳን ያለው፣ ቃል ያለው፣ እግዚአብሔር ያለው፣ ክርስቶስ የሞተለት ዋጋ ተራ ሰው አይደለም። አጠገብ ያለው ጃዝ ኪዳን አለ በለው። ድገመው እንደገና፣ ኪዳን አለ በልኝ። ዘንድሮ አንድ ነገር ይሆናል። ኪዳን ያለው ሰው የደረቀ ነገር ካለበት አለምልሞ ይረከባል። ኪዳን ያለው ሰው የተቀበረ ነገር ጎትቶ ያወጣዋል። ኪዳን ያለው ሰው የተሰወረ መዝገብ ያስገልጠዋል። ብድግ አድርግና ኪዳን አለኝ በል። በሕይወታችሁ ክርስቶስን ስታመልኩ፣ ጌታን ስታመልኩ የሆነ ነገር አትዩት። አብቀኝ ያለውን እዩት። ኢየሱስን እዩት፣ መስቀሉን እዩት፣ የተቸናከረውን እዩት፣ የፈሰሰውን ደም እዩት። በዚህ ምድር እስከ መቼ እንደምትኖር አታውቅም። መቼ እንደምትሄድ አታውቅም። ስለዚህ ባለበት ጊዜ እግዚአብሔርን አምልክ። እግዚአብሔርን ማምለክ ውበት ነው፣ እድገት ነው፣ ክብር ነው፣ ድል ነው። ሃሌሉያ። እግዚአብሔርን የሚያመልኩ ሰዎች አይከስሩም። አጠገብ ያለው ጃዝና እግዚአብሔርን አምልኬ አትከስርም በለው። ድገመው፣ እግዚአብሔርን አምልኬ አትከስርም በለው። እኔ በል እግዚአብሔርን አምልኬ አልከስርም በል። ድገመው እንደገና፣ አልከስርም በል። ቁጥር 2፣ አሕዛብም ይዘው ወደ ስፍራቸው ያመጣቸዋል። የእስራኤልን ቤት በእግዚአብሔር ምድር እንደ ሎሌዎችና እንደ ገረዶች አድርገው ይገዛቸዋል። የማረኳቸውንም ይማረካሉ፣ አስጨናቂዎችንም ይገዛሉ። እኔ ዛሬ አንድ መልእክት አለ። አስጨንቆ ያስቸገረ ነገር ትገዛል። በጣም አንገት ያስደፋ ነገር ትገዛል። ጠላት አዋርዶሃል፣ አቅም ያሳጥቶሃል። እመነኝ፣ ዛሬ እግዚአብሔር ሊያሳርፍ ሲመጣ ያስጨነቀን ያስገዛል። እኔ በል ገዢ ነኝ በል። በደንብ አድርግና ገዢ ነኝ በላ። ቅዱሳን በጣም የተሸወደበት ትልቁ ምስጢር እግዚአብሔር የመግዛትን ስልጣን ሰጥቶ ስልጣኑን መጠቀም፣ ስልጣኑን አለመጠቀም። ብዙ ሰዎች ስልጣን የሚጠቀሙ ሰዎች ሰብሮ ሲወጡ፣ ስልጣን የማይጠቀሙ ሰዎች ሰፈር ቁጭ ብሎ ያማሉ። ለምን እንደሚያሙ ታውቃለህ? እነሱ ስልጣናቸውን አልተጠቀሙ። እነዚህ ስልጣናቸውን ተጠቅመዋል። አንድ ሰው ይመነኝ፣ ስልጣኑን ትጠቀማለህ። ተዘግቶ የነበረ ደጅ ሰብረህ ትገባል። ኧረ የኔ ይሁን የሚል አሜን ይላል። ስልጣኑን የሚጠቀሙ ሰዎች ሞቷል ሲባል ሕያዋን ጉባኤ ላይ ይገኛሉ። ስልጣኑን የሚጠቀሙ ሰዎች ይጠፋሉ ስል ይበዛሉ። ስልጣኑን የሚጠቀሙ ሰዎች አበቃላቸው ስለው አዲስ መዝገብ ይከፈታል። የኔ ነገር በሉት በክብር ይቀጥላል በሉት። እጅን ብድግ አድርግና የኔ ነገር በክብር ይቀጥላል በልኝ። አረ ሃሌሉያ አሜን ሃሌሉያ። እዚህ ጋር ያለውን የማረኳቸውንም ይማርካሉ፣ አስጨናቂዎችንም ይገዛል። ምንድነው ያስጨነቀሽ? ምንድነው ያስጨነቀህ? እየሄድክ እየወጣ እየገባ የተማረከ ነገር አለ። እመነኝ ዛሬ ትማርካለህ። የተማረከብህ ነገር ሁሉ ዛሬ ይማረካል። ያስጨነቀ ነገር ዛሬ ይገዛልሃል። አረ ሃሌሉያ። ቁጥር 3 ያለውን ቃል አነባለሁ። በዚያን ቀን እንዲህ ይሆናል፣ እግዚአብሔር ከሐዘንና ከመከራ ከተገዛለት ከጽኑ ባርነት ያሳርፍሃል። ከተገዛለት፣ ከተጨነክለት፣ ዋጋ ካስከፈለው ነገር የሰራዊት ጌታ እግዚአብሔር ያሳርፍሃል። እጅን ብድግ አድርግና እግዚአብሔር ያሳርፈኛል በል። ድገምና አውራው፣ እግዚአብሔር ያሳርፈኛል በላ። ከዚህ በኋላ በል በጭንቀት አልቀጥልም፣ በፍርሃት አልቀጥልም፣ በስጋት አልቀጥልም። ከዚህ በኋላ እኔ ገዢ መሆኔን በጠላት መንደር ረግጬ እንደሚገዛ አምላኬ ከኔ ጋር እንዳለ ያያሉ። በደንብ አድርግና ያያሉ በል።
በደምብ አሜን። ጠላቶች ያያሉ፣ ያዋረዱ ያስጨነቋችሁ ያያሉ። አቅም አጥቶ ሊሆን ይችላል። ተስፋ ቆርጠ ሊሆን ትችላል። በጣም ደክመ ሊሆን ይችላል። ነገር ተበላሽቶ ሊሆን ይችላል። ከኋላ መጥቶ ቀድሞ ሊሆን ይችላል። ያልሆነ ነገር ተደርጎብህ ከመስመር ወጣ ሊሆን ይችላል። እኔ ግን አንድ መልእክት አለ። ቅድም የባሪያው እየዘመረ አንድ ነገር በውስጥ መጥቷል። የተማረኩ ሰዎች ሲማርኩ፣ የተወሰደባቸው ሲመለስ፣ የተያዘባቸው ሲለቀቅ፣ የተዘጋባቸው ሲከፈት የኔ ይሁን የሚል ሰው አሜን ይላል። ግድ የለም በደንብ አድርግና አሜን በል። አንድ የተበላሸ system የሚስተካከል ሰው አለ። ከጠላት እጅ ነገሩን የሚያስለቅቅ ሰው አለ። ዛሬ ይዞ የሚሄድ አንድ ሰው አለ። Wow! ኧረ ሃሌሉያ! በደንብ አድርግና አሜን በል። አጠገብ ያለው አሁንም እጅ ያዝና አንተ እዚህ ጋር የእግዚአብሔርን ቃል ስትሰማ በለው፣ አንድ የወደቀ ነገር ይነሳል በል። አንድ የተበላሸ ነገር ይስተካከላል። ከዚህ በኋላ በል እንደዚሁ አትቀጥልም። አጠገብ ያለውን ያዝና እንደዚሁ አትቀጥልም በለው። ነገሩ ይቀየራል በል። እግዚአብሔር ከማደሪያው ተነስቷል በል። የኔ ነው የሚል አንድ ሰው አሜን ይላል። አረ ጮክ አድርግና አንድ ሰው አሜን ይላል። ያንተ ነገር የሆነ ሰፈር የቀረ እንዳይመስልህ፣ ያንተ ነገር የሆነ መንደር የቆመ እንዳይመስልህ። ጠላት በጣም ስለተገዳደረ፣ አመፃ ቀስት ስላላከልህ፣ አዋጅ ስለበዛብህ፣ ምክር ስለበዛብህ፣ የጠላት ጦር ስለተላከ፣ እመነኝ ነገሪ ከጠላት እጅ አምልጦ ይወጣል። ከአሳዳጅ እጅ አምልጦ ይወጣል። በጣም ነገሮቹ የተበላሸባቸው ሰዎች አሉ። አጠገብ ያለውን ያዝና የተበላሸ ነገሪ ተስተካክሏል በለው። ድገምና ንገርልኝ። ጮክ አድርግና ንገረዋ። እግዚአብሔርን ተስፋ አድርገ በለው፣ አትከስርም በለው። እግዚአብሔር ያሳርፈሃል። የኔ ነው የሚል አንድ ሰው አሜን ይላል። ኢዮብ ምዕራፍ 14 ላይ ቁጥር 7 እንዲህ ብሎ ይናገራል። ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፍ እንዳያልቅ ተስፋ አለው። ስሩ ቢያረጅ ግንዱም ቢሞት ከውሃ ሽታ የተነሳ እንደገና ያቆጠቁጣል፣ እንደ አትክልት ቅርንጫፍ ያወጣል። እስቲ በደንብ አድርግና አሜን በል። የደረቀብህ ነገር እግዚአብሔር ይመጣና ያለመልመዋል። የተበላሸብህ ነገር ይመጣና ያስተካክለዋል። ጠላት በቃ አይ አለቀለት ያለው ነገር እግዚአብሔር እንደገና እንዲያቆጠቁጥ ያደርጋል። ይህን እያወራው የሆነ ሰው ቤት ገብቶ የሆነ የደረቀ ነገር ሲለመልም አየሁ። ይህን እያወራው አንድ የሞተ ነገር ሕያው ሲሆን አየሁ። ይህን እያወራው አዲስ አጀንዳ በእጅ ሲገባ አየሁ። ይህን እያወራው የጠላት ግዛት ሲመታ አየሁ። ይህን እያወራው ጠላት ያወጀው አዋጅ ሲሻር አየሁ። ወይ የሚያሳርፍ አምላክ አለ። የሚያይ አምላክ አለ። አሁንም አጠገብ ያለውን ያዝና እግዚአብሔር ያይሃል በል። እንደፈራኸው አይደለም በል። እንደፈራሁት አይደለም በል። አጠገብ ያለውን ያዝና አትፍራ በለው። እግዚአብሔር ካንተ ጋር አለ በል። ጮክ አድርግና ንገረው፣ እግዚአብሔር ካንተ ጋር አለ በል። እግዚአብሔር ከኔ ጋር አለ በሉት። ማ ድገሙት። ማ በቃ እግዚአብሔር ካንተ ጋር ካለ አትፍራ። እግዚአብሔር ካንተ ጋር ግራ አይግባ። ዝቅ ብለህ የሆነ አንገትን አቀርቅሬ አትት። ምክንያቱም ካንተ ጋር ያለው ትልቅ ነዋ። እሱ እዚህ ያለ ላይ ነው ያለው። ስለዚህ ቀና ብለህ ሂድ። በጠላት ሰፈር ላይ አመፃ መንደር ላይ ገብተህ ቀና ብለህ ሂድ። ያዋረደ ያለ እግዚአብሔር ያዋረዱትን ያዋርዳል፣ ነገሩን ያስወረዋል። ሰልፉም ይዞራል። አሁንም አጠገብ ያለውን ያዝና ሰልፉ ይዞራል በል። ጩኸቴ ይሰማል በል። እግዚአብሔር ስላንተ ዝም አይልም በሉ። አንድ ሰው ጮክ አድርግና እግዚአብሔር ስለ እኔ ዝም አይልም ይላል። ማ ድገሙት። ማ ስላንተ ምን አይልም? አሁንም ያዝና እግዚአብሔር ስለ አንቺ ዝም አይልም በሉት። ይገደዋል በለዋ። የገባው ቃል ይፈጽማል በለው። እግዚአብሔር ቃል የገባላችሁ ሰዎች አላችሁ። እግዚአብሔር ብዙ ቃል የገባላችሁ ኪዳን ያላችሁ ሰዎች፣ እግዚአብሔር ብዙ ያወራላችሁ ሰዎች አልሆንም ብላችሁ ቁጭ ብላችኋል። ይሄ ዓመት ሳይዘጋ ነገራችሁ ይሆናል። ዓመቱ ሳይዘጋ እግዚአብሔር ነገርን ቀይሮ በእጅ ይሰጥሃል። ጠላት እንደፎከረ አይደለም፣ ዛቻ አይደለም፣ ወዳጄ ፉከራ አይደለም። የእግዚአብሔር ቃል ሕያው የሚሰራ ነው። የእግዚአብሔር ቃል አቅም አለው። የእግዚአብሔር ቃል ጉልበት አለው። የእግዚአብሔር ቃል ችሎታ አለው። እግዚአብሔር የተናገረልህ ነገር በፍጹም ጠላት እያየ ይሆናል። ጠላት እያየ ይሆናል። እግዚአብሔር ተናግሮ አይዋሽም። እግዚአብሔር ተናግሮ ለጠላት አሳልፎ አይሰጥም። አለ እግዚአብሔር። አጠገብ ያለውን ያዝና አሁንም አለ እግዚአብሔር በለው። ድገመው እንደገና፣ እግዚአብሔር አሁንም አለ በለው። በዚያን ቀን እንዲህ ይሆናል። ምክንያቱም የማረኳችሁን ከማረክ በኋላ፣ የገዟችሁን ከገዛይ በኋላ በዚያን ጊዜ እንዲህ ይሆናል።
እግዚአብሔር ከሐዘንና ከመከራይ ከተገዛለት ከጽኑ ባርነት ያሳርፍሃል። አረ ሃሌሉያ! ከተገዛለት ከጽኑ ባርነት፣ መውጣት ከማትችልበት ከተገዛለት፣ ልክ እግዚአብሔር የማረኩትን ከማረከ በኋላ፣ የተገዛለትን ካስገዛልህ በኋላ ከተያዝክበት ትለቀቅና ማረፍ ትጀምራል። መደላደል ትጀምራለህ። አንዳንድ ሰው እግዚአብሔር አስደናቂ ነገር ከመስራቱ ተነሳ እኔ ነኝ ሌላ ሰው ራስን እስከምትጠራጠር ራስን እንዴት የኔ ነገር እንደዚህ ሊሆን ቻለ? እንዴት ወደዚህ ቦታ መጣ? እንዴት ተሳካልኝ? እንዴት ተከናወነልኝ? ብዙ ጊዜ ጠላት አይሳካልህም ይለኝ ነበር፣ አይሆንልህም ይለኝ ነበር፣ ትቆማለህ ይለኝ ነበር። እንዴት ግን አልፌ መጣሁ። ዛሬ አልፎ የሚያስኬድ የእግዚአብሔር እጅ ይመጣ። አልፈ እንድትሄድ የሚያደርግ የእግዚአብሔር ድምፅ ይመጣ። አልፎ መሄድ፣ አጠገብ ያለውን ያዝና አልፎ መሄድ ይሆናል በለው። ድገሙት እንደገና፣ አልፎ መሄድ ይሆናል በል። ጮክ አድርግና አልፎ መሄድ ይሆናል በል። ጮክ እንደገና አልፎ መሄድ ይሆናል በል። ከዚህ በኋላ በል የጠላት እቅድ ዘመኔ ላይ አይሰራም። ጮክ አድርግና አይሰራም በል። ድገመው እንደገና አይሰራም በል። የሆነ አንድ ሶስት ሰው አለው ነገር ተበላሽቶ ተስፋ ቆርጦ ዛሬ እዚህ የመጣ ሶስት ሰዎች አላችሁ። እመኑኝ፣ የተበላሸ የምትለው ነገር ተስተካክሏል። ተበላሽቶ አንተ የጣልከው ነገር እግዚአብሔር ሲያነሳ አይቻልም። ምነው ስለው እግዚአብሔር ላሳርፈው እንጂ ላዋርደው አልመጣሁም አለ። እረፍት ልሰጠው እንጂ ላዋርደው አላመጣሁም አለ። ወዳጄ፣ እግዚአብሔር ሊያሳርፍ እንጂ ሊያዋርድ አልመጣም። ኧረ አትዋረድም። አሜን ይባላል። ውርደት ከዘመኔ ላይ፣ ውርደት ከህይወቴ ላይ፣ ውርደት ከቤተሰቤ ላይ፣ ውርደት ከመንገድ ላይ እግዚአብሔር አንስቶታል። ጠላት ያወጀውን አዋጅ እግዚአብሔር አንስቶታል። ጠላት የመከረው ምክር እግዚአብሔር አንስቶታል። ሰልፍ አለ፣ አው። ነውጥ አለ፣ አው። ጠላት በጣም ይዝትሃል፣ አው። ግን ምንም አትሆንም፣ ምንም አትሆንም። እስቲ አጠገብ ያለውን ያዝና ምንም አትሆንም በለው። ድገመው፣ ምንም አትሆንም በለው። እግዚአብሔር አለልህ። ማን አለ? ድገመው፣ ማን አለ? ምንም አትሆንም። አንተ ጥቁሩ ምንም አትሆንም። እሺ፣ ምንም አልሆንም በለው። ተነስ እስቲ። የሚገርም ነገር ነው። ና ና እስቲ ቆይ፣ የሆነ ነገር ስላየሁት ነው። ሁለት እጅ ብድግ አድርግና ምንም አልሆንም በለው። ድገመው እንደገና። ስራው ተበላሸ አይደል? እስቲ ምንም አልሆንም በለው። አየህ፣ በቃ ነገሬ በቃ እንደሚቆም አድርጎ የሚነግር አዋጅ አለ። በቃ አትቀጥልም የሚል አዋጅ አለ። ጠላት አደገኛ እቅድ አውጥቷል። እግዚአብሔር ግን አለ ምንም አይሆንም አለ። እስቲ አንድ ሰው እጅን ብድግ አድርገን ምንም አልሆንም በል። ድገመውና ምንም አልሆንም በል። እንዳትፈራ። አሁን ያለው በጣም አስቸጋሪ ነው። መውጣት አትችልም። አቅሜ ያለው እዳው የተለያየ ነገር ተከበበ። እግዚአብሔር ግን አለ ምንም አትሆንም፣ እኔ መጥቻለሁ አለ። የኔ ይሁን የሚል አንድ ሰው አሜን ይላል። በአዲስ መልክ እቀጥለዋለሁ። በአዲስ ኃይል፣ በአዲስ አቅም፣ በአዲስ ጉልበት። አሁን በስጋ ካሰብክ አይሆንም፣ በሰማይ ግን ይሆናል። ወይኔ አንድ ሰው ካለ አሜን ይላል። አንተ እንዳሰብከው አይደለም፣ እግዚአብሔር እንዳወራልህ ነገር ይሆናል።
አሜን።
አጠገብ ያለውን ያዝና ነገር ይሆናል በል። እንዳትፈራ።
አሜን።
ከስራ ጋር የተገናኘ ነገር ነው ያየሁት።
አሜን። አዎ፣ ልክ ነው።
እ? ልክ ነው።
አዎ።
በቃ እግዚአብሔር መጥቷል አሁን።
አሜን።
በቃ አሁን አይችልም፣ እግዚአብሔር መጥቷል።
አሜን።
በቃ ነገር ሊዘጋ አይችልም፣ እንዳትፈራው።
አሜን።
ወይኔ አንድ ነገር አየሁ። ሊዘጋ የተዘጋጀ በር ተሰብሮ ሲከፈት፣ ጠላት ዘግቻለሁ ስለው እግዚአብሔር ከፍቻለሁ ብሎ ቁልፍ ሲሰጠው፣
አሜን። ሃሌሉያ። ይችላል።
ኧረ አንድ ሰው ካለ አሜን ይላል። እስቲ በደንብ አድርገን ይችላል በልኝ። ደስ ይበልህ።
አሜን።
ምንም ከዚህ በኋላ የሚያሸማቅቅ ነገር የለም።
አሜን።
ቀና ብለህ ትሄዳለህ።
አሜን።
ደግሞ የጌታ ልጅ፣ ደግሞ የኢየሱስ ልጅ፣ ምን ልታጣ ትችላለህ?
አሜን። አሜን። አሜን።
ቃል የገባልህ እግዚአብሔርን እኮ እንዲህ ያልከው እግዚአብሔር አንተ ተናግረህ አይደለ እንደ የወጣሁት?
አሜን። አሜን። ኢየሱስ።
አንተ አውርተህ አይደለ እንደ የወጣሁት? አቃተኝ እኮ አሁን። ማን ነው የነገረኝ? ያን ያለው ነገር ከእጄ እኮ አጣው። አለኝ የምለው ጓደኛ ሸሸ። የማይሸሽ ግን መጣ። ወይኔ በደከምክ ቀን፣ ተስፋ በቆረጥክ ቀን መጥቶ የሚያጽናና አምላክ መጣ።
አሜን።
ሁሉም ከአጠገብ ይሄዱ የሚገርሙ ናቸው። ግን የሆነ ነገር በነበረ ጊዜ አጅቡ ነበረ።
አሜን።
24 ጊዜ ይደውሉ ነበረ። አሁን ግን ስልክን ራሱ black list ውስጥ ነው አስገቡ።
ብደውል አሁን የሚፈልግ ማንንም አታገኝም። ግን ቀጥታ አሁን ከሰማይ ጋር ተገናኝታ ኦ አንድ ሰው አሜን ይላል።
አሜን።
እመነኝ፣ ይሄ ክፉ ጊዜ ነው። አዎ በጣም አስቸጋሪ ጊዜ ነው። አዎ ስራ የለም። አዎ እመነኝ።
አሜን።
ላንተ ግን ዝግ የሆነው ተከፍቶ ትገባል።
አሜን።
የመጣው የእግዚአብሔር ቃል አቅም አለው።
አሜን።
ለእኔ ይሁን የሚል እጅ ብድግ አድርጎ አሜን ይላል።
አሜን።
እንዳታለቅሰው ለሁለቱ ጓደኞችም ከዚህ በኋላ አታውረው። አሁን ሰማይ ሰምቷል።
አሜን።
አሁን እግዚአብሔር ሰምቷል።
አሜን።
እያንዳንዷ ነገር ሰርቼ አለኝ አሳርፋለሁ።
አሜን። አሜን።
የትኛውም ስራ ቦታ የትኛውም ጥሩ ቦታ አግኝተህ ውድድር ቢቀርብ እንኳን ዝም ብለህ ተወዳደር።
አሜን።
አቅም እኮ የለም እኮ ዝም ብለህ ተወዳደር። ታሸንፏለህ፣ ትገባዋለህ።
አሜን። አሜን።
ጠላት እያየ ትበሰብሰዋለህ።
አሜን።
ለእኔ ይሁን የሚል አሜን ይላል።
አሜን።
አታልቅስ፣ በርታ፣ አሳርፋለሁ አለኝ።
አሜን።
በቃ የእረፍት ጊዜ ነው።
አሜን።
ጉባኤ እጅ አንሱና ይሁንልኝ በሉት። በኢየሱስ ስም ከዚህ በኋላ ሆኗል።
አሜን።
አሜን። መቀመጥ ይችላል። አጨብጭቡት ለጌታ ይችላል። ጉባኤው አንድ ጊዜ ብቻ እስቲ ይችላል በሉት። አንድ ነገር ይመኑት። አንድ ነገር በዚህ ፕሮግራም ላይ እግዚአብሔር የዚህም ብላቴና ነገር ሰርቶ ከጨረሰ በቂ ነው። ምንም አጨብጭቡት ለጌታ ይገባዋል። እውነት ነው የምነግራችሁ። ኢየሱስ ከሰማይ የመጣበት ትልቁ አጀንዳ ለአንድ ሰው ነው። የእሱ ጉዳይ አለቀ ማለት ይሄ ቤተክርስቲያን ተሳክቷል። በቃ ተሳክቷል። ለመሰለ የሰው ጉዳይ ነዋ። ወንጌል ስለ ሰው ነው፣ አንተ ስለ ልጁ ነው። ወንጌል ስለሆነ ነገር አይደለም፣ ስለ ልጁ ነው ወንጌል የሚያወራው። ልጁ መጥቶ ስለ ሰው ነው የሞተው። ኧረ ሃሌሉያ! አጠገብ ያለውን ያዝና ተስፋ አትቁረጥ በለው። አዲስ ነገር አለ በለው። አዲስ ነገር አለ በል። አትጠራጠር በለዋ። እስቲ በደምብ አሜን። አይበላሽም። የሆነ ሰው እያየው ነኝ። አጠገብ ያለውን ያዝና አይበላሽም በለው። ድገምና ንገረው። እንደገና ንገርልኝ። እሺ፣ አይበላሽም። በጣም እየፈራኝ ነው። እንደዚህ አይነት ና እስቲ ና፣ አትፍራ፣ ችግር የለም ና። እንደዚህ አይነት ጊዜ አልገጠመም በስራዬ ላይ እና በጣም በቃ አሁን ከቅዳሜ ከሰዓት ጀምሮ ያለው ነገር በጣም አቅለሸልሸዋል። ምን እንደምትሆን ሁሉ አታውቅም። ውስጢ ወርዷል። አጠገብ ያለው ሁሉ ትቷል። አንተና እግዚአብሔር ብቻ ቆማቸዋል። እግዚአብሔር እንዲህ ያለኝ ይህን ጉዳይ እኔ ላስተካክል መጥቻለሁ አለ።
አሜን።
ወይኔ አንድ ሰው ካለ አሜን ይላል።
አሜን።
ራሴ እሰራዋለሁ አለ።
አሜን።
አቃተኝ አልከው፣ አቃተኝ፣ ለማንም አላወራም፣ ማንም ሰምቶ መልስ ሊሰጥ ስለማይችል ተስፋ ያረኳቸው ሄዱ፣ የጠበቅኳቸውም የሉም። አንተ ግን የት ነህ? በቃ አሁን የሚጠብቀው አንተን ነው። አንተን ነው የሚጠብቀው። የኔ ተስፋ ነህ አንተ። ደጅ ደጅ ታያለህ። እንደው ማን ይመጣ ይሁን ትላለህ። የሚመጣ ማንም የለም አይደል?
አዎ ልክ
መጣ አሁን፣ መጣ አሁን፣ አንበሳው መጣ አሁን። ገናና የሆነ ጥቅም አይቶ የማይመጣ ጠቅሞን የሚሄድ ጌታ ሃሌሉያ!
ኢየሱስ።
ከዚህ ቀን ጀምሬ እንደገና ነገሬን አንቀሳቅሳለሁ።
አሜን።
ጥቂት ጊዜ ነው። ከዚህ በኋላ እኮ እሱ በቃ የእሱ ነገር አከተመ ይላሉ አይደል?
አዎ።
እመነኝ፣ ጥቂት ጊዜ ነው ነገሬ አደባባይ ይወጣል።
አሜን።
እግዚአብሔር አዋጁን ገልብጦ ነገሬን አደባባይ ሲያወጣ አየሁ።
አሜን።
የኔ ነው የሚል አንድ ሰው አሜን ይላል።
አሜን። አባ
እንዲህ ያልክ እኮ እግዚአብሔርን፣ እግዚአብሔር ሆይ እኔ እንደ ሰው ከዚህ ቦታ ወስጄ ይሄንን ዘግቼ ከዛ ቦታ መውሰድ አልችልም ነው ያልከው።
አልችልም ብያለሁ።
አቼ አማሲያ መሸወድ አልችልም፣ ማታለል አልችልም፣ ማጭበርበር አልችልም።
አባ
አልከው። አየህ አየህ፣ ተመለከተ፣ አየህ፣ ቀና፣ አየህ። ማታ ጀምሮ እንቅልፍ አጣ። ተስፋዬ ሁሉ ጨለም፣ የምትሆነው ነገር አጣ። በእውነት መጣልህ። የሚገርም እግዚአብሔር እጅ መጣልህ።
አሜን።
እንደገና ሊጎበኝ የእግዚአብሔር እጅ መጣልህ።
አሜን።
እግዚአብሔርን አንድ ነገር አልከው። እግዚአብሔር ሆይ ሰጥተኸኛል፣ ግን አንድ ነገር ልበልህ፣ አትውሰድብኝ።
አዎ።
ከወሰድክብኝ አልችልም።
አዎ።
እኔ ደክማ እንደዛ ነው ያልከው።
ብዬዋለሁ።
አጨብጭቡት ለጌታ። የሰጠ እግዚአብሔር እንዲህ ይላል፣ አልወስድብህም፣ እንደገና ጨምሬ እሰጣለሁ።
አሜን።
አንድ ሰው አሜን ይላል።
አሜን።
እመነኝ፣ አግኝታችሁ።
ያጣችሁ ሰዎች ምርኳችሁ በእጥፍ ይመለሳል። ጠላት የወሰደባችሁ፣ ሁኔታ የወሰደባችሁ፣ በሟርት በድግምት የሄደባችሁ በእግዚአብሔር ቃል ዛሬ ይመለሳል። አረ በእግዚአብሔር ድምፅ ይመለሳል። እጥፍ ምርኮ እጥፍ። ጠላት ይስማው፣ አመፃ ይስማው። አምጣ እጅን፣ አምጣ እጅን በኢየሱስ ስም። ይሄ በረከቴ ነው። ከዚህ በኋላ ጠላት ከዘመኔ ላይ፣ ጠላት ከህይወቴ ላይ፣ ጠላት ከመንገዴ ላይ ከዚህ በኋላ ልክ የሚገርም ወጥመዶቹ ሶስት ቦታ አሉ። ሶስቱም ተሰበሩ።
አሜን።
አንድ አልቀረም። ተሰባብረው አምልጠው ይወጣል።
አሜን አባ።
ወደ ትልቅ ስፍራ ወጣኝ ተብሎ እንደጻፈ ወደ ማረ ቦታ ላይ ይኸው ከዛ መንደር ትወጣለህ፣ ወደ ትልቅ ሰፈር ትገባለህ።
አሜን። አሜን አባ።
ወይኔ አንድ ሰው ካለ አሜን ይላል።
አሜን።
እግዚአብሔር ወደ አዲስ ቦታ ሲያወጣ ያለሁ አውጣኝ እግዚአብሔር ከዚህ ላይ ክርክር አለበት፣ ሰልፍ አለበት።
አሜን።
አኪያማሎ ሪዲ ቢጋይዳ ራዲያኖ ሴኪያማሎ ሪዲ ቢጋይዳ አውጣኝ አልከው፣ አውጣኝ አልከው። ዛሬ ጀምሮ መውጣት በሕይወቴ ላይ ሆነ። መውጣት በዘመኔ ላይ ሆነ። መውጣት ወይ ሊያሳርፍ አምላክ ካለበት አወጣ።
አባ እናደርጋለን። ኤልሻዳይ አሜን አባ።
ለእኔ ይሁን የሚል አንድ ሰው አሜን ይላል። መውጣት ዘጸአት ሆኖልሃል። ደስ ይበልህ።
አሜን።
ከዚህ በኋላ የጠላት ምክር ዘመኔን አይችልም፣ እድሜን አይችልም፣ ህይወትን አይችልም፣ መውጣትን አይችልም።
አሜን። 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 አሜን።
እኔ ጸለይኩ በኢየሱስ ስም። ዘመኔ ላይ ጸለይኩ፣ እድሜ ላይ ጸለይኩ፣ ህይወቴ ላይ ጸለይኩ፣ ትዳሬ ላይ ጸለይኩ፣ ትውልዴ ላይ፣ መንገዴ ላይ ጸለይኩ፣ በስራዬ ላይ ጸለይኩ። ከዚህ በኋላ ይሄ እጅ ሊያጣ አይችልም፣ ባዶ ሊሆን አይችልም።
አሜን። አሜን።
ልትከስር
አልችልም።
ክሳራ አስቸገረ አይደል?
አዎ።
ክሳራ ነው አይደል?
አዎ።
እስቲ እኔ በል ከዛሬ ጀምረ ልከስር አልችልም።
እኔ ከዛሬ ጀምሮ ልከስር አልችልም።
ልትከስር አትችልም። ከዚህ በኋላ ታተርፋለህ።
አሜን።
ኢየሱስ ወደ ቤት መጥቷል።
አሜን።
ሆነልህ፣ ሆነልህ፣ በኢየሱስም ሆነልህ።
አሜን። አሜን። አሜን።
አሜን። በኢየሱስ ስም ቁጭ በል።
አሜን።
አጨብጭቡት ለጌታ። ራሊ ከማሃዲያሳ መጣ ጌታ። አንድ ሰው እባክህ እጁ ሁለት እጅ ወደ ላይ ብድግ አድርጉ። አንድ በረከት ሊባርካችሁ፣ አንድ በረከት ሊባርካችሁ። አንድ በጣም አስጨናቂ ጠላት ቀስት የላከ ሰው አለ። እኔ መልእክት አለ ዛሬ ወደ ቤትሽ የተላከ ቀስት ተሰብሯል። ጠላት ወደ እናንተ የላከው ኪሳራ መንፈስ ተመቷል። በእናንተ ዙሪያ የተመከረ ክፉ ምክር ፈረሰ። ዘመናችሁ ላይ የታወጀ አዋጅ ተሻረ። እጅን ብድግ አድርግና ነገሩ ተገለበጠ በልኝ። ጮክ አድርግና አውጀው፣ ነገሩ ተገለበጠ በላ። አጠገብ ያለውን ጃዝና እንደፈራሁት አይደለም በለው። ድገመው እንደገና ንገርልኝ። አምላኬ ስለ እኔ ከማደሪያው ተነስቷል። ግድ የለም በሉት። እግዚአብሔር ስለ አንቺ ተነስቷል። እግዚአብሔር ስለ አንተ ተነስቷል። በጤናችሁ ላይ፣ በእድሜያችሁ ላይ፣ በህይወታችሁ ላይ ጠላት የላከ ጦር አለ፣ ተሰብሯል። ጠላት የመከረው ክፉ ምክር አለ፣ ፈረሰ። ጠላት ያቀደው እቅድ አለ፣ ተመታ። ለምን? አምላክ አለክ፣ አባት አለክ፣ ጌታ አለክ። አጠገብ ያለውን ጃዝና አሁንም አታልቅስ በለው። ንገር እንደገና አታልቅስ በልኝ። የለቅሶ ዘመን አበቃ። አረ አበቃ በሉት። ድገሙት እንደገና አበቃ በሉት። ግደልም አሜን በይ። አበቃ በልባት። አረ አበቃ፣ አበቃ። በሕይወታችሁ ላይ የታወጀ አዋጅ አበቃ። ጠላት የመከረው ምክር አበቃ። ጠላት የቆፈረው ጉድጓድ አበቃ። በዘመናችሁ ላይ የታወጀ አዋጅ አበቃ። በእናንተ ላይ የተዘጋጀ ማዕዱ አበቃ። ጠላት ያዘጋጀው ነገር አበቃ። በቃ በቃ በሉት። ድገሙት እንደገና በቃ በሉት። በቃ እንደምታስበው አይደለም፣ እንደምትፈሪውም አይደለም፣ እንደተጨነክም አይደለም። እግዚአብሔር ቀድሞ አይቶሃል። እግዚአብሔር ቀድሞሽ አይቶሻል። እግዚአብሔር ቀድሞ አይቷቸዋል። የእናንተ ነገር የሆነ መንደር የሚቆም አይደለም። የእናንተ ነገር የጀመረው እግዚአብሔር ስለሆነ ሰዎች ያስቆሙ። አሜን በላ። አንተ ነጭ ትከናተራ ለበስክ። አዎ የኔ ነገር በል እንደቆምክ ድገመው። የኔ ነገር ሰው ሊያስቆመኝ አይችልም።
ቆመኝ አይችልም።
ዝም ብሎ ነው የተመካከሩት በለው።
ዝም ብሎ ነው የተመካከሩት።
የኔ ነገር ሊቆም አይችልም።
የኔ ነገር ሊቆም አይችልም።
እኔ የወጣሁት በቃል ነው።
እኔ የወጣሁት በቃል ነው።
አንድ ሰው አሜን አይልም?
አሜን።
ድገምና አንድ ሰው አሜን ይላል። በቃል ስለወጣ ለማስቆም የሚመካከሩ ሰዎች አሉ።
አሜን።
ያለኝ ጌታ አይቆምም።
አሜን።
እስቲ አይቆምም በሉት።
አይቆምም።
ድገሙትና አይቆምም በሉት።
አይቆምም።
እንዳትፈራ፣ ተሳክቶልሃል። ዝም ብለህ ነው የምትፈራው።
አሜን።
በጣም ተሳክቶልሃል። ጠላት እየመጣ ያለውን ነገር ስለሚያወራ ነው አይደል? እንዳሰማው እሱ ውሸቱ ነው።
አሜን።
በፍጹም ከፊት ያለውን ለምን አይነግርም? ለምንድን ነው እቺ አሁን ያለበትን የአንድ ሳምንት ታሪክ የሚያወራው? ትልቁን አይነግርም እንዴ? እግዚአብሔር አይቶሃል። ከፊት ትልቅ አለ።
አሜን።
ለእኔ ይሁን የሚል አሜን ይላል።
አሜን።
ግድ የለም አንድ ሰው አሜን ይላል። ትልቅ ነገር ከፊት ያለ፣ ጠላት ውሸቱ ነው። ኢየሱስ ያድናል።
አሜን።
ተሳክቶኛል እያልክድ ነገር ያልቋል።
አሜን።
አጨብጭቡት ለጌታ። አረ ሃሌሉያ!